ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በባለፈው ዝግጅቴ ስለ gastric ulcer ወይም ደግሞ የጨጓራ ቁስለት በቀላሉ በጥቅል ጎመን እንዴት መፈወስ ያስችላል የሚል ዝግጅት ሰርቼላችሁ ነበር። በዚህ ዝግጅት ደግሞ የጥቅል ጎመን ጁስ እንዴት ማዘጋጀት ይቻላል፣ ለስንት ቀን መጠቀም አለብን፣ እንዲሁም ከዚህ ጋር ተያይዞ የሚነሱ ጥያቄዎች ላይ መልስ ለመስጠት በዚህ ዝግጅት ተመልሻለሁ። ዝግጅቱ እንደምትወዱት ተስፋ አደርጋለሁ። ዝግጅቱን ከወደዳችሁ ታዲያ like፣ share እንዲሁም subscribe ማድረጉን እንዳትረሱ። እንደዚሁም አዳዲስ ቪዲዮችን እንደዚሁ ስጭን በቀላሉ መመልከት ያስችላችሁ ዘንድ የደወል ምልክቷን ብትጫኑ ሌሎች ቪዲዮችንም እንደዚሁ በቀላሉ መመልከት ትችላላችሁ። የጥቅል ጎመን ጁስ በጣም ብዙ ጠቀሜታ አለው። በተለይ ደግሞ ከአንጀት ጋር በተያያዘ ለሚከሰቱ ችግሮች፣ በተለይ ደግሞ እንደ gastritis ያሉ ህመሞች፣ እንዲሁም ደግሞ ከ H. pylori ጋር በተያያዘ ለሚከሰት የጨጓራ ቁስለት፣ እንዲሁም ደግሞ ለተለያዩ የጨጓራ ምልክቶች ወይም ደግሞ ህመሞች እንደ ፈዋሽነት ተደርጎ ተወስዷል። በተለይ ደግሞ በቅርብ የተጠኑ ጥናቶች አሉ ከዚህ ጋር ተያይዞ በተለይ ደግሞ ለጨጓራ የሚሰጡ መድኃኒቶች ከነሱ አንጻር ስናየው የጥቅል ጎመን ጁስ በጣም ውጤታማ ሆኖ ተገኝቷል። በዚህም ባለፈው እንዳልኳችሁ በ10 ቀን ውስጥ ነው ለውጡ የሚታየው። ስለዚህ አንድ ሰው የጥቅል ጎመን ጁስ የሚጠቀም ከሆነ ለተከታታይ 10 ቀን መጠቀም ይኖርበታል። በዚህ 10 ቀን ውስጥ ለውጥ ማምጣት ይጠበቅበታል ወይም ደግሞ ለውጥ ይጠበቃል። ነገር ግን መድኃኒት እየወሰዱ ያሉ ወይም ደግሞ መድኃኒት የሚወስዱ ሰዎች ከዚህ ወይም ደግሞ ይህንን ጁስ ከሚወስዱ ሰዎች አንጻር ስንመለከት የመዳን አቅማቸው በጣም ደካማ ነው። እንዲሁም ደግሞ ውጤቱ ወይም ደግሞ የጥናት ውጤቱ ያሳየው እስከ 40 ቀን ከቁስለት ለመዳን ጊዜ ወስዶባቸዋል። ስለዚህም ነው ይህንን በቀላሉ ሰዎች የሚያዘጋጁት አይነት ጁስ ስለሆነ ይዤላችሁ የመጣሁት። ይህንን ጁስ ታዲያ የጥቅል ጎመን ጁስ ማለት ነው። የተለያየ አይነት ጥቅል ጎመን እንዳለ እናውቃለን። አረንጓዴው መሆን ይችላል። እንዲሁም ደግሞ ወደ ሰማያዊ color የሚሄዱ የጥቅል ጎመን አይነቶች አሉ። እነሱም ይሆናሉ፣ መጠቀም ይቻላል ማለት ነው። ስለዚህ አንድ ሰው ለተከታታይ ለ10 ቀን ይህንን ጁስ መውሰድ ይኖርበታል። እንዲሁም ደግሞ ይሄ ጁስ ቢያንስ በቀን ሁለት ጊዜ መውሰድ ቢቻል በጣም ጥሩ ነው። በተለይ ደግሞ በባዶ ሆድ ወይም ደግሞ ምግብ ከመበላቱ በፊት ቢሆን በጣም አሪፍ ነው። የጥናቱ ውጤት እንደሚያሳየው ወይም ደግሞ ከጥናቱ ጋር በተያያዘ የሚታዩ ወይም ደግሞ የታዩ ሁኔታዎች በተለይ ደግሞ በባዶ ሆዳቸው ሰዎች ይህንን ጁስ ሲወስዱ በጣም ፈጣን የሆነ ለውጥ እንዳለ፣ ምክንያቱም በባዶ ሆድ ሲወሰድ ይሄ ጁስ አጠቃላይ የያዙትን nutrient ኦች እንደ ቪታሚን ሲ፣ ቪታሚን ኤ እንዲሁም ደግሞ antioxidant ኦች አሉ ብለናል ባለፈው። እንዲሁም ደግሞ anti inflammatory agent ኦች ውስጡ አሉ። በተለይ ደግሞ እነዚህ antioxidant የምንላቸው በሰውነታችን ውስጥ በተለያየ ምክንያት እንዲሁም ደግሞ ከ metabolism ጋር በተያያዘ የሚከማቹ ኬሚካሎች አሉ። እነዚህ ኬሚካሎች ሴሎቻችንን በመጉዳት ለተለያየ በሽታ አይነት የመዳረግ ሁኔታዎች አሉ። ከዚህ ጋርም በተገናኘ በተለይ የጨጓራ ቁስለት ቶሎ እንዳይድን እንዲሁም ደግሞ ቁስለቱ ወደ ካንሰር እንዲቀየር እንዲሁም የሌሎች የሰውነት ክፍል ላይ የተለያዩ ህመሞች እንዲከሰቱ እንደ ስኳር ህመም፣ የደም ግፊት የመሳሰሉ ህመሞች እንዲከተሉ በማድረግ inflammatory mediators ወይም ደግሞ inflammation ምክንያት ተደርጎ ይወሰዳል። ስለዚህ ይሄ የጥቅል ጎመን ጁስ በውስጡ anti inflammatory agent ወይም ደግሞ ይህንን የመከላከል አቅም ያለው ይዘት በውስጡ አለው ማለት ነው። እንዲሁም ከዚህ ጋር በተገናኘ ይህንን መጠጥ በቀን ሁለት ጊዜ መጠቀም ይቻላል። እንዲሁም ከተቻለ ደግሞ በቀን 3 እስከ 4 ጊዜ መውሰድ ይቻላል። ሌላው ደግሞ በተለይ ደግሞ ከጨጓራ ህመም ጋር ተያይዞ በተለይ እንደምናውቀው የጨጓራ ህመም አንድ ሰው አለበት ማለት አንዱ ምልክቱ የጨጓራ ህመም ወይም ደግሞ በደረት አካባቢ የሚከሰት ህመም ነው። ስለዚህ ይህንን ህመምም በማስታገስ የ cabbage ወይም ደግሞ የጥቅል ጎመን ጁስ በጣም ለውጥ ወይም ደግሞ ፍቱን እንደሆነ የጥናቱ ውጤት አሳይቷል። ስለዚህ የጨጓራ ህመም ያለባቸው ሰዎች ይህንን መጠቀም ይችላሉ ማለት ነው። እንዲሁም ይህንን የ cabbage ወይም ደግሞ የጥቅል ጎመን ጁስ ሰዎች ሲወስዱ እንደ አንድ ሰው ወይም ደግሞ ጨጓራው እንደታመመ ሰው አመጋገባቸው መቀየር መቻል አለበት። በተለይ ደግሞ በውስጣቸው ቅመምነት ያላቸው ምግቦችን እንዲሁም ደግሞ ጨው የበዛባቸው ምግቦችን እንዲሁም ደግሞ የተቀነባበሩና የታሸጉ ምግቦችን ማስወገድ ያስፈልጋል። እነዚህ አንደኛ በውስጣቸው ከፍተኛ የሆነ የ fat ይዘት ይኖራቸዋል። Fat እንደምታውቁት ለ digestion እንዲሁም ደግሞ በተለይ ደግሞ የጨጓራ ህመም ሲኖር ለመፍጨት በጣም ያስቸግራል። እንዲሁም የታሸጉ ምግቦች በውስጣቸው የተለያዩ preservative ኦች እንዲሁም ደግሞ ኬሚካሎችን ይይዛሉ። እነዚህም በጣም irritant ናቸው ወይም ደግሞ ቁስሉ ቶሎ እንዳይድን የማድረግ አቅም አላቸው። ስለዚህ በተለይ አመጋገብን በጣም ውስን ማድረግ ወይም ደግሞ ለስለስ ማድረግ ያስፈልጋል። የምንመገባቸው ምግቦች የማያቃጥሉ ወይም ደግሞ ቅመም ያልበዛባቸው እንዲሁም በርበሬ የሌለበት ምግቦች ቢሆኑ ይመከራሉ።
እንዲሁም በውስጣቸው እርሾነት የሌላቸው ምግቦች ቢሆኑ እንደዚሁ ተመራጭ ናቸው። ምክንያቱም የጨጓራ ህመም አንዴ ከተከሰተ በኋላ ለማዳን በጣም በጥንቃቄ በተለይ ደግሞ አመጋገብ ላይ በጣም ትልቅ ትኩረት ማድረግ ያስፈልጋል። Even መድኃኒት እየወሰዱ ያሉም ሰዎች ቢሆኑ መድኃኒቱን ስለወሰዱ ብቻ የመዳን እድሉ ወይም ደግሞ መዳኑ ሙሉ ለሙሉ ወይም ደግሞ complete በሚባል ደረጃ ላይሆን ስለሚችል ማለት ነው። ስለዚህ ይህንን የጥቅል ጎመን ጁስ አዘገጃጀት ምን ይመስላል የሚለውን ደግሞ ማየት ይኖርብናል። የጥቅል ጎመን ጁስ በቀላሉ ማዘጋጀት ይቻላል። ነገር ግን ይህንን ጁስ በጥሬው ወይም ደግሞ የጥቅል ጎመኑ ሳይቀቀል ሲሆን በጣም taste ኡ የጥቅል ጎመን ያስቸግራል ወይም ደግሞ ማጣፈጫ ሊፈልግ ይችላል። ስለዚህ በቀላሉ እንደ ማጣፈጫነት ሌሎች ግብአቶችን መጠቀም ይቻላል። ለምሳሌ እንደ apple እንዲሁም እንደ ዝንጅብል የመሳሰሉትን። እነዚህ በተለይ ጨጓራ ላይም መልካም ወይም ደግሞ positive የሆነ ተጽዕኖ ያላቸው ምግቦች ናቸው። እንዲሁም የጨጓራ ህመም የማስታገስ ኃይል አላቸው። እንዲሁም የምግብ ጣዕምን የመቀየር ሁኔታ አላቸው። ስለዚህ ለ30 ደቂቃ የምንፈልገውን ያህል ውሃ እናሞቃለን ወይም ደግሞ እናፈላለን። የፈላ ውሃ ውስጥ የምንፈልገውን መጠን ያህል ይህንን ጥቅል ጎመን ማለት ነው። ይህን ጥቅል ጎመን እዛ ውስጥ ካደረግን በኋላ በመፍጫ ማሽን ውስጥ እንፈጫለን። በጣም መፍጨት አያስፈልግም። በጣም ወይም በጣም እስኪደቅ ድረስ ለምሳሌ በ low speed ወይም ደግሞ ቀለል ባለ ጉልበት ከ2 እስከ 10 ደቂቃ ለምሳሌ ከፈጨን በኋላ ለ30 ሰከንድ ባልበለጠ በፈጣን ጉልበት መፍጨት ይኖርብናል። ምክንያቱም በጣም ሲፈጭ፣ በጣም ሲሞቅ የምግቡ ይዘት ወይም ደግሞ የጥቅል ጎመኑ ይዘት በጣም እናጠዋለን። ስለዚህም ነው ለምሳሌ ጥቅል ጎመኑን በጣም ብዙ ሰዓት ከቀቀልነው ወይም ደግሞ የሚቀቀል ከሆነ ሙሉ ለሙሉ እንደዚህ ችግሩን ሊቀርፍልን የሚችለው፣ በተለይ ደግሞ የቁስለቱን ሁኔታ እንዲሁም ደግሞ የጨጓራን ህመም ሊያስታግስልን የሚችሉ ኬሚካሎች ወይም ይዘቶቹን ሙሉ ለሙሉ የማጣት እድል ሊኖረው ይችላል። ስለዚህ fresh ቢሆን ይመረጣል። እንዲሁም ቅድም እንዳልኳችሁ በባዶ ሆድ ማታ ከመተኛታችሁ በፊት እንዲሁም ደግሞ ጠዋት በባዶ ሆድ በቀን ቢያንስ ሁለት ጊዜ ለ10 ተከታታይ ቀናት መውሰድ ይኖርባችኋል። በጣም ለውጥ ያመጣል። ምክንያቱም በጣም ብዙ ሰዎች በዚህ ተጠቅመዋል። እንዲሁም የጥናቱ ውጤት እንደሚያሳየው በአብዛኛው በሚባል ደረጃ ወደ 98% የሚሆኑት የጨጓራ ህመም የነበራቸው ሰዎች ተፈውሰዋል። ስለዚህ ከጥናቱ ውስጥ የቀሩት ሁለት ሰዎች ናቸው ሙሉ ለሙሉ በደንብ በሚገባ የህመም ደረጃቸው እንዲሁም ደግሞ የጨጓራ ቁስለታቸው ያልተፈወሰው። ይሄ ማለት በአብዛኛው ችግሩን የሚቀርፍ አይነት ሁኔታ ያለው የምግብ አይነት ነው ማለት ነው። ዝግጅቱን እንደወደዳችሁ ተስፋ አደርጋለሁ። በዚህ ዙሪያ ያልገባችሁ ጥያቄ ካለ comment section ውስጥ ልትጠይቁን ትችላላችሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።